Hi፣ ሱሲ ይባላል።
እማማ ዶክተር እባላለሁ።
ከበቡሽ እባላለሁ።
የኔ ስም ደጁ ፈረንጁ።
ዋይቢ እባላለሁ።
አካኪ ዘራፍ እባላለሁ።
አቤት በላቸው እባላለሁ።
በሹፌሮቹ sitcom ድራማ ላይ የጥሎ ማንሳት የጽዳት ማህበር አባልና እንዲሁም guidance ነኝ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
በሹፌሮቹ sitcom ውስጥ የጥሎ ማንሳት ቡድን አባልና ምክትል ስራ አስኪያጅ ነኝ።
ከሾፌሮቹ sitcom አንደኛ ሾፌር ነኝ፣ ግን license የለም። ስለዚህ የጋሪ ሾፌር ብቻ ነኝ።
በሹፌሮቹ ቪዲዮ ውስጥ የጥሎ ማንሳት የጽዳት ማህበር አባል ነኝ።
የጥሎ ማንሳት የጽዳት ማህበር አባል ነኝ።
እኔ ቆሻሻ ምናምን አልሰበስብም፣ ግን ሲሰበሰቡ እየተከተልኩኝ ሄጄ ፎቶ አነሳቸዋለሁ።
ቆሻሻን ካልተጸየፍን መልሰን እኛ ራሳችን እንቆሽሻለን።
Post የማደርገው የሹፌሮቹን sitcom ፎቶ ማየት ከፈለጋችሁ
If you'd like to see all of the latest videos from ሾፌሮቹ
ሹፌሮቹ sitcom ን መመልከት ከፈለጋችሁ
እንትን አድርጎ ብሏል ሱሴ።
Subscribe ያድርጉ።
Subscribe ማድረግ ብቻ።
ቤተሰብ እንሁን።
Subscribe አድርጉ።
Anytime subscribe ያላደረገ ተመልካች ቆሻሻ ጥሎ እንዳለማንሳት እቆጥረዋለሁ።
አይ ሱሴ፣ subscribe።
Subscribe to our YouTube channel now. አመሰግናለሁ።
ስራ የለም ከተባለ ስራ የለም ነው።
አረ የመጀመሪያ የሌለ ነገር ነው።
ሀዘን ደንበኞች ጠብቁ የለ ታዲያ እንዴት ነው የምትለው አንተ?
እሳቸው ከተናገሩ ተናገሩ።
ለካ ሁላችሁም ተስማምታችሁ ነው እንዴ ጠበቃችሁኝ?
Anytime ዛሬ በዓል ነው ይከበራል ብዬ መመሪያ ከሰጠው ሰጠው።
ይኸውልህ እኔ በዚህ ሀሳብ አልስማማም። ስራ መሄድ አለብኝ፣ እሄዳለሁ።
እኮ ስራማ መስራት አለብን። አዎ።
እንዴ ይሄ የድርጅቱ መመሪያ ላይ የሌለ ነገር ነው። ወደ ስራ እንሂድ።
እማማ ዛሬ holiday ነው።
ማን ነው ደግሞ ወልዴ? ዘመዳችን ነው እንዲያክስተዋ።
የስራ ፍቅራችሁን ስላሳያችሁኝ እጅግ በጣም አመሰግናችኋለሁ። ግን ዛሬ በዓል ነው፣ ስራው ተከድኗል። በዓል እናከብራለን።
ምን ልናከብር ነው?
መቼም ዘንድሮ ቀኑ የሚወስድ የለም አይደል? እሳቸውን ቀን ስጡኝ ሊሉ ይሆናል።
እሺ ምንድን ነው የሚከበረው?
Anytime የምን ቀን እንደሆነ tell me፣ ገምት።
እኔ ልገምት፣ ዛሬ የጠጥቶ አደሮች ቀን ነው ማለት ነው።
ምን አባ ቀን ነው ያልከው?
እህ ገምቱ አሉኝ፣ ገመትኩኝ።
ትልቅ wrong። ሌላ ግምት።
የእንትን ቀን ነዋ፣ የኛ ቀን ይሄ እንደዚህ የላብ አደሮች ቀን።
አሁንም wrong። ሌላ ግምት።
ቆይ ዛሬ የጄራርድ ልደት ነው ወይ የሴቶች ቀን?
በእናትሽ አታስቂኝ። አሁን አንቺ የሴቶች ቀን ሆነ እንኳን ቢባል ምን ይመለከትሻል? እሺ
እንዴት ነው የማላከብረው?
አይ የከተሜ ሰው ተገንዘቡ እንጂ ተሃይማኖት የለበትም ማለት ነው። አሁን የዛሬ ቀን ይረሳል እንዴ? እንኳን ትልቅ ሰው ሕፃን ይረሳዋል ወይ? ዛሬ እኮ ትልቅ ቀን ነው። የዓመቱ አቡዬ ናቸው፣ አቡዬ ናቸው።
አካኪ።
አቤት አክስትዋ።
ከፈጣሪ ጋር አታጣላኝ። እንዴት መገመት ያቅታችኋል?
ዛሬ የፈረንጆች ቀን ነው።
በቃ በቃ፣ ሁላችሁም ቀኑን ማግኘት አልቻላችሁ።
ስንት ዓመት በቁፋሮ ሲፈለግ የነበረው ነዳጅ እንኳን ተገኝቶ እኛ ይሄን ቀን ማወቅ ያቅተን፣ ይሄ ውርደት
እኮ። ጊዜ ስጡና ቆፍረን እናገኘው።
አንተ አናትን በኩርኩም እንዳልቆፍር።
Shut your mouth። ሁላችሁም ጆሮአችሁን ስጡኝ።
ኧረ አክስትዋ ጋኔን ተጠናወተሽ እንዴ? ምነው ጆሮ አውሱኝ አልሽ እኮ። በይማ ጆሮ አሰማኝ በይ፣ ጆሮ አሰማኝ፣ ጆሮ አሰማኝ፣ ጆሮ አሰማኝ በይ፣ በይማ ጆሮ አሰማኝ በይ።
አንተ ትልቅ ሰው አይደለ እንዴ?
ጋኔን ተጠናውቷት እያየሽ ከብዋ።
ዝም በል። ይቀጥሉ እርስዎ።
እሺ እቀጥላለሁ። ከቤ ዛሬ የውዷና የእንቋ ልጄ የወርቅነሽ የብርነሽ የአልማዜ መቀበያ ቀን ነው። ስለዚህ ዛሬ ቀኑ ተከብሮ ስራው ተከድኖ ይውላል።
እኔ እኮ ደርሼበት ነበር ታውቃለህ። አልማዝ፣ ወርቅ፣ ብር ምናምን በከፍተኛ ቁፋሮ እንደሚገኝ ደርሼበት ነበር። ምን ያደርጋል እኚህ ቋጣሪያ ማረጊት አላስቆፍራሉኝ እንጂ።
ሊቤ እንኳን ይህን ያህል ጊዜ ተጫውቶ የእርስዎን ያክል ወርቅ፣ አልማዝ፣ ብር አላገኘም። ልጆት ሳይከብዳትም እንዴ ይህን ሁላ ማዕድን መሸከም?
ኧረ ከቤ አንቺ ስለ ራስሽ አይደብርሽም? በአንዴ ከመሬት ተነስተሽ ግቢያችንን ሻኪሶ ታደርጊዋለሽ እንዴ?
እሷ ለተሸከመችው አንቺን ምን አደከመሽ? Any time ልጄ አግዥኝ አላለች።
እንደውንስ አልቅስ አልቅስ አለኝ። አያ እንደውንስ እንደው
አካኪ stop። ዛሬ ማልቀስ አትችልም፣ ነገ ታለቅሳለህ።
እንዴት ነው አክስትዋ የሚያስለቅስ ነገር እያወጋችሁ ማላለቅስ? የራሴን የአክስቴ ልጅ ነው ለካ እንደ ባዕድ ስገምት የነበረው።
በቃ አሁን ወሬ ማውራት አያስፈልግም። እሳቸው ካሉ አሉ ነው። ስለዚህ ተነጋግረን ወደ ዝግጅቱ እንግባ።
ትክክል ብለሻል ከቤ።
አረ ወደዛ አይኗንም አላይም።
No, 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 no፣ አይኗንማ ሳታያት አትቀርም። ልጄን ዋይቢን ታያታለህ።
አላይም።
ሁላችሁም ታያታላችሁ። በቃ አለቀ።
እኮ ሞቅ ደመቅ አድርገን በሻማ በቢጃማ።
ቢጃማ።
በቢጃማ? አረ እሱ ነው በቢጃማ ያለው። እኔ ለምን ታይኛለሽ?
Stop። የልጄን የአቀባበል ዝርዝር እኔ ልናገር።
የማማ አንድ ጥያቄ ያለን ስለ ልጁ ወርቄ።
ደጁ silent። መጀመሪያ እሳቸው ይጨርሱ።
ችግር የለም፣ በጥሩ ሁኔታ እንቀበላለን።
Thank you ደጁ። የአቀባበሏ ሁኔታ በደመቀ መልክ ነው የሚዘጋጀው።
ስማ፣
ወይ
መንገድ ይዘጋል።
ቆይ ይህችን ነገር ልጠይቃቸው።
አይ አትጠይቃቸው።
ልቀቀኝ እስቲ። እማማ መንገድ ይዘጋል እያሉት ነው።
እሷ የድሮ ባለስልጣናት እንዴ መንገድ የሚዘጋላት?
እንዴት ነው የማይዘጋላት?
እንዴት ነው የሚዘጋላት?
እንዴ ለብርነሽ ለወርቅነሽ ለአልማዝ አይደለም ለማናቃት ቢዮንሴ መንገድ አልተዘጋም?
ያኔማ ፋራ ነበርና።
አንተ ለካ በቢዮንሴም ተበልተናል።
ቀላል ተበልተን።
ተበልተናል።
አዎ ተበልተናል።
በቃ በቃ፣ ዛሬ ቀን ጭቅጭቅ አያስፈልግም። ከቤ ወደ አቀባበል ዝግጅቱ
ኧረ ሂድ ወደዛ።
Go out።
አበት እኮ ነው የምልህ። ምን ይላል? አቤትዋ።
ምን እያረክ ነው?
ማማ ማለቴ የክኒልኩ የመርፌው ትዝታ።
Any time በልጄ ቀን አንድ ነገር ማድረግ አትችልም።
ጨረሳችሁ?
አፉፋ እኔ የምልሽ ከቤ፣ በተፈጥሮ ነው ወይስ ከጊዜ በኋላ ነው እንደዚህ ሆንሽ?
ምን የሆንኩት?
ማለቴ ወንድ ሆንሽ እንዴ?
እሺ።
አይ የተማረ ሰው ግደለኝ እኮ ነው የሚባለው። አንተ ስምህን ማጥፋት ነበር። ገና ለገና ፊደሎች አይቀየሙኝም ብለህ አንዱን ባፍጢሙ አንዱን በጎኑ አንዱን የጎድን ምናምን ሞዴል አስመስለህ ትጽፋለህ።
ምን አረኩኝ?
ምንድን ነው የጻፍከው? እሺ አሁን ይሄ ምንድን ነው?
ይሄ
ኳንን ጽናሁ መጦሽ ምንድን ነው?
እንዴ እንኳን ደህና ቆይ
ይሄ ምንድን ነው?
ደ
እንደዚህ ነው የሚጻፈው? ጸህ ነው መጦሽ።
መጣሽ
ኧረ በእናትህ ዝም በል። በቃ እዚህ ግቢ ስር እኔና ደጁ ብቻ ነን ያለ ነው ማለት ነው።
ማለት
የተማረ ያን ጎረምሳ ቡና ማፍላት አይችልም። አካኪም ዝም ብሎ ዘራፍ ነው የሚለው። ተነስ፣ እኔ ራሴ ጽፈዋለሁ።
ደግመህ ልትጽፈው
እንክት አንተ ልጅቷ እኮ የተማረች ነች። አንተ ደግሞ ይኸውልህ ገና 8 ፊደል የማይሞላ ለመጻፍ 40 ምናምን ወረቀት ታበላሻለህ።
አሁን አትጩህ። እሺ።
አትጩ።
አዎ
የኔ የተማርከው ግን በእናትህ ሂድ ወደዛ። ደግሞ እስከ 3 ተምሬያለሁ ይላል። አሁን ይሄ ደ ነው፣
አዎ ደ ነው።
ይሄ ደ ነው።
ምን ነው አንተን አስመስዬ አወለጋግጄ ስለጻፍኳቸው ቅር አለ?
ከአንተ አካኪ ይሻላል። እሺ ቢያንስ የተባለውን ይሰማል።
በምንድን ነው የሚሻለው?
ድንጋይ።
አክስተዋ መጣ እኮ።
ሄደህ ተቀበላት። እሰይ እሰይ እሰይ።
እናቴ ዋይዬ፣ አይ እናቴ፣ በይማ በይማ አጨብጭባያ
እንዴት ነሽ?
እንኳን ደህና መጣሽልኝ።
እንዴት ነሽ? አመሰግናለሁ። Hi hi።
ገቢማ ገቢማ እናቴ።
ማሚ፣ ማን ነው?
ምኑ?
ፈረንጁ?
እንዴ? ይሄ ደጁ ይባላል። የድርጅታችን ሰራተኛ ነው።
እርግጠኛ ነሽ ማሚ?
እኔ እናትሽ any time እርግጠኛ ነኝ።
ኦ፣ በጣም ብዙ ነገር ነው ቀይረሽ የጠበቅሽ። Hey, where are you from?
እዚህ ከኢትዮጵያ ነው። ደጁ ፈረንጁ ይባላለሁ። የመጣሁት ለስራ ነው እና
ደጁ፣ are you peace?
በጣም ሰላም ነው ማማ።
ጭራሽ አማርኛም ይችላል።
አዎ እችላለሁ።
ማሚ፣ ክሊኒካችን ግን ለምንድን ነው የታሸገው?
ወይ። በንጽህና ጉድለት ምክንያት አሸጉብኝ። Any time ግን መቀጠል አልፈለኩም። የታሸገውን ግን አስነሳዋለሁ።
በንጽህና ጉድለት ስትይ ምን ማለት ነው mom?
እንዴ በስልክ ነግሬሽ ነበር፣ ረስተሽው ነው እንጂ።
አልረሳሁትም mom።
ታዲያ ካልረሳሽው መድገም ለምን አስፈለገ?
እንዴ ድጋሜ ልጠይቅሽ ብዬ ነው።
Any time ጥያቄ ማንሳትሽ ግን ብሶብሻል።
እንዴ ተማሪ አይደለሁ?
ስማ፣ ኧረ በእናትህ ነጫጭባ ተመልክተው ከገባ ጀምሮ ምናምን አይኑን ከሷ ላይ አልነቀለም።
እኮ ፎንቃ ገብቶለት ይሆናል።
በአንድ ቀን።
አንተ አይደል እንደ ያልከኝ እንደዚህ?
በመጀመሪያ ራሴን ላስተዋውቃችሁ አይደል?
እንዴ? ስማ ሱሴ፣
ወይ አቤቶ፣
ራስን ለማስተዋወቅ ጥያቄ ያስፈልገዋል?
አይገርምም? እኔም በጣም እያሰብኩበት ነበር።
እና ራሷን አትጠይቃትም እንዴ? እኔ ምን ላድርግ? እኮ አስታውቂን አስታውቂን።
እሺ፣ አመሰግናለሁ። መቼም ዋይቢ እንደምባል ታውቃላችሁ።
አዎ።
ኧረ አቤቱ፣ ኧረ አቤቱ፣ የአራዳ ልጅ ስሟ ብርቄ ወርቄ ምናምን ምናምን አይደል እንዴ?
እንዴ ለእሷ እንንገራታ።
የዩኒቨርሲቲ የሶስተኛ ዓመት ተማሪ እንደሆንኩም ታውቃላችሁ። እማጠናው computer science እንደሆነም ታውቃላችሁ።
Any time ሁሉም ያውቃል።
አይ የእኛ ቤተሰብ፣ አይ ፊደል መቁጠር።
እንዴ
እሷ ጎበዝ ተማሪ፣ አክስትዋ ጎበዝ ዶክተር፣ እኔ ደግሞ ጎበዝ ዘፋኝ። እንግዲህ ምን ትሆን ምን ትሆን?
ቆይ እማማ፣ አንቺ የእውነተኛ የአካኪ አክስት ነሽ?
አዎ።
እሺ ገባኝ። አካኪ ዘፋኝ ስለሆንክ ታምረሃል ማለት ነው።
አቤት።
በለው በለው በለው። ይሄ ነው አያ የተማረ ሰው ጥያቄ ማለት ይሄ ነው። ምንም እንዳልተማርክ ነገረ።
እኮ
እንዴት?
ትንሽ እውቀቱ ቢኖር የደጁ guidance ትሆን ነበር።
እኔ ምንም እየገባችሁኝ አይደለም። ምንድን ነው የምታወሩት? Mom ምንድን ነው የሚያወሩት?
እነሱን ታያቸው፣ አንቺ ጥያቄሽን ቀጥይ።
እሺ፣ ስለ አዲሱ ስራችሁ ልጠይቃችሁ።
እኮ ጠይቂን።
ስለ ማህበራችሁም ልጠይቃችሁ።
ቆይ ቆይ ቆይ፣ እኔ በበኩሌ ምንም ጥያቄ ስለማይመቸኝ ከፈለግሽ እንዳሉ እነዚህን ጠይቂያቸው።
ምን አባ ስለሆንክ ነው የማትጠየቀው? ጠይቂው።
እሺ፣ ጥሎ ማንሳት ማለት ምን ማለት ነው?
ጥሎ ማንሳት ማለት ጥሎ ማንሳት ማለት ጥሎ ማንሳት ጥሎ ማንሳት ሱሴ ጥሎ ማንሳት ማለት
አትነካካኝ፣ አብራሯ ጨርሰው።
እኮ ጥሎ ማንሳት ማለት
አየሽ፣ ጥሎ ማንሳት ማለት እንደዚህ ነው።
አየሽ፣ ጥሎ ማንሳት ማለት እንደዚህ ነው።
አንተ ምን አባ ነው የምታፈጠው? ምን አባ ነው የምታፈጠው?
አንተ ደጁ እንዲህ እኮ አለ። እኔን እንዲህ ብለህ አይተኸኝ ታውቃለህ እንዴ?
እኮ እኔንስ አይተኸኝ ታውቃለህ?
ንቀል።
ንቀል አለች ሰብልዋ፣ ንቀል በቃ። ወደዛ ይዙርና ወደዛ እንደምታፈጥ ወደዛ
ሂድ።
አልሄድም።
እንዴ አንቺ ባሉካ ነሽ ሰራተኛ።
አንተ ይኸውልህ የድርጅቱን ሕግ እየጣስክ ነው። እሺ።
ማለት አንተስ?
እኔማ እኮ guidance ነኝ። እኔ የምልሽ እናቱ እንዴ አንቺ በጠዋቱ ቁርስ ጥርስ በልተሽ ነው እንዴ ወጣሽው? ምን አስሬ ታገጫለሽ? አዎ ሂጂና በእናትሽ ቆሻሻ ይዘሽ ውጪ ነው የተባልሽው።
ታዲያ ስድቡ ምን አመጣው?
እሺ ዝም ብሎ መገልበጡንስ ምን አመጣው?
ሳምሪ
ኧረ ወይኔ ሂዱ ከዚህ።
ማለት
ማን ነው?
ወንድሜ ነው ከኔ ጋር ካያችሁ ይገላችኋል።
አይ እንትን በይው፣ ይቅርታ የኔ ወንድም ቆሻሻ ፈልገን ነው።
ምንድን ነው ሳምሪ?
ቆሻሻ።
ምን አንተ ቆሻሻ ነህ እንዴ?
አቤት ዋ
ምንድን ነው
የኔ ወንድም ይኸውልህ በተሳሳተ መንገድ አትሹፈን። እኛ ይኸውልህ በየቤቱ እየዞርን ቆሻሻ ነው የምንሰበስበው።
ታዲያ? ቆሻሻን ይዛ አትሄድም?
ቆሻሻ ጠየቅን መች ሰጠች እንዴ? በጣም እየጮክብን እኮ ነው።
ታዲያ ከእሷ ጋር ምንድን ነው የምትሰራ እዚህ?
ኧረ በእናትህ በጣም አካበርከው።
ምን
ምንድን ነው? አቤት ሱሴ
ኮረን
አካኪ
ና እንጂ።
እንዴ ምን ሆናችሁ?
ምንድን ነው?
ሰውየው
ወፍራም ሰው።
ወፍራም ሰው ምን አደረገ? ጋሬውስ?
አክስትዋ፣ አውሮፕላንና መርከብ በሚጠፋበት ጊዜ ጋሪ።
ለእኔ ጋሬ any time መርከቤም አይሮፕላኔም ነው። ይገባሃል? ስራ እንስራ ባልን ተከታይን ከቤ።
በድል ተመለሱ።
እሶ ደግሞ በዚህ መከረኛ ፊሽካዎት ሀሳቤን በታተኑት።
ሻለቃ እመጣለሁ።
እኮ እኔ
አልመጣም ቀረሁ ሳይሉኝ በዛው ቀሩ። ምሳ ምን ላምጣልህ? እኔ ሸበላ።
በቃ ጥብስ ከሌለ ጥብስ ፍርፍር፣ ጥብስ ፍርፍር ከሌለ ደግሞ በቃ የስጋ ፍርፍር ይሁን።
አቤት ዋ፣ ምን ነው ተንፈራፈርክ?
ውይዋ።
ኧረ ተፍርፍር ውጣ።
ሰውየው ሲያባርረው እንዲህ ጥለው ትመጣለህ።
ኧረ ይሄማ shame ነው።
አቤት ሞተ ስትሉ ሰማሁ ልበል።
ከሞቱ አልፈን ስለ ቀብሩ እያሰብን እንዴ?
እኔ ማለት በአሁን ሰዓት ሻለቃን ተክቼ የምገኝ ሰው።
እኛ እዚህ ሞቷል ብለን በጭንቀት ነው ያለነው።
ስትመጣ እንነጋገራለን።
እዛ ድህነት ግቢ ውስጥ የነጻነት ገነት ግቢ ውስጥ ነው ያለው።
አንተንማ ገነት አያስገቡም። እርግጠኛ ነኝ። ምን አለኝ በል ይኸውልህ፣ deport አድርጎ ይመልሰዋል። እሺ።
እንዳትቦርሰው።
ማን አንተ?
ሻለቃ ናቸው።
እቺ ሻለቃ።
ጦርነት ውስጥ ነኝ በቃ።
በራስህ ሰዓት የጠላት ጦር ክልል ውስጥ ገባ።
ቅድም ገነት ነኝ አላልኩም? ገነት አሁን ሲኦል ሲኦል።
በእናትህ ከመቼው አስወጡ።
ልጃችን አውቆም ይሁን ሳያውቅ በጠላት ክልል ውስጥ ገብቶ ተገኝቷል። አሁን በሞት አፋፍ ላይ ነው ያለው።
ማን ነበር አሁን በስልክ ያነጋገረኝ?
እማማ ናቸው።
እኔ ግቢ መድፈር ማለት
ግቢ ነው ድንበር ነው የደፈረው።
እርስዎ ደበደቡት፣ ማን አሳከመው?
እኔው።
ድርጅታችን እንዲህ አይነት ባለሙያ any time ያስፈልገናል።
ሻለቃ ሙዚየሜን ትጥቅ አስፈትቼ እንገናኛለን ይበሉ።